እኔ ኢትዮጵያ ሁሉም ስራ ትታ በቃ ነዳጅ መቆፈር ነው ያለባት።
ትልክልኛለህ ሲሳይ። ይሄ ከሀገር ሀገር መተላለፍ ያለበት መረጃ ነው። ድምጻችንን ቀንስ።
ይሄ የባጃጅ ፋብሪካ አይደለም፣ የነዳጅ ሰልፍ ነው።
አስበኸዋል? የአንድ ከተማ የነዳጅ ሰልፍ።
በጣም እኔ እንዲህ አይነት ነገር አይቻልም።
5 ብር ነው ወንድም አለ እንዴ። 2 ቀን አሁን ትላንት የቆሙት እኮ ናቸው ነው ያለው። ሌላ አይጨምርም።
ትላንት የምን ትላንት? ገና ከ5 ቀን በፊት የቆሙ ናቸው።
አይ ሊሆን ይችላል። እኛ ያየናቸው አሁን ትላንትና ነው አይደል?
እኔ ይሄ ሁሉ ባጃጅ አለው የሚደንቀኝ ይሄ ብቻ ነው ከተማ።
ትላንት እኮ ልጁ ምን አለኝ መሰለህ? ህጋዊ ፈቃድ ያላቸው በከተማው የተመዘገቡ 5000 ባጃጆች አሉ አለኝ ጎንደር ውስጥ። አምስት
499ኞች አሉ እዚህ ጋር፣ አንድ እሱ ብቻ ነው ያለችው።
እነዚህ ህጋዊ ናቸው። ከዛ ውጭ ደግሞ ከየአቅራቢያ ከተሞች የመጡ ነፍ no፣ እዚሁ ራሱ ጎንደር ዙሪያ።
የሚገርም ቡልቡላ ምናምን የነበሩ ታክሲዎች።
ከአንድ
ጊዜ ጎጃም ጎጃም ትላለህ። ጎጃም እኮ አሁን በቃ another ሌላ ገነት ሆኗል፣ ገነት ሆኗል። እንኳን እንደውም በዛ ጦርነት ባህር ዳርን ስናማ ምን አይነት ሰው ነን እኛ ግን?
ምን ያለ ምን ይደንቃል።
ታዲያ ይኸው እየቀረጸው ነው። ተመልከት።
ይገርማል ግን።
እንደው ይሄን
እኔ ኢትዮጵያ ሁሉም ስራ ትታ በቃ ነዳጅ መቆፈር ነው ያለባት።
ትልክልኛለህ ሲሳይ። ይሄ ከሀገር ሀገር መተላለፍ ያለበት መረጃ ነው። ድምጻችንን ቀንስ።
ይሄ የባጃጅ ፋብሪካ አይደለም፣ የነዳጅ ሰልፍ ነው።
አስበኸዋል? የአንድ ከተማ የነዳጅ ሰልፍ።
በጣም እኔ እንዲህ አይነት ነገር አይቻልም።
5 ብር ነው ወንድም አለ እንዴ። 2 ቀን አሁን ትላንት የቆሙት እኮ ናቸው ነው ያለው። ሌላ አይጨምርም።
ትላንት የምን ትላንት? ገና ከ5 ቀን በፊት የቆሙ ናቸው።
አይ ሊሆን ይችላል። እኛ ያየናቸው አሁን ትላንትና ነው አይደል?
እኔ ይሄ ሁሉ ባጃጅ አለው የሚደንቀኝ ይሄ ብቻ ነው ከተማ።
ትላንት እኮ ልጁ ምን አለኝ መሰለህ? ህጋዊ ፈቃድ ያላቸው በከተማው የተመዘገቡ 5000 ባጃጆች አሉ አለኝ ጎንደር ውስጥ። አምስት
499ኞች አሉ እዚህ ጋር፣ አንድ እሱ ብቻ ነው ያለችው።
እነዚህ ህጋዊ ናቸው። ከዛ ውጭ ደግሞ ከየአቅራቢያ ከተሞች የመጡ ነፍ no፣ እዚሁ ራሱ ጎንደር ዙሪያ።
የሚገርም ቡልቡላ ምናምን የነበሩ ታክሲዎች።